ሁለት ቃላት ከሚለው ነው ጀምረን የምናየው። So ጥቅል ቃላትን እና ሀረጋትን መዘርዘር እና ለቃላት አውዳዊ ፍች መስጠት። ቃላት ብዙ ጊዜ አውዳዊ ፍች ማለት የተለያየ አይነት ፍች ሊኖራቸው ይችላል። አውዳዊ ፍች ስንል ምን ማለታችን ነው ስመረት?
አውዳዊ ፍቺ ማለት ሌላ ትርጉም ሊኖረው ይችላል። በዛ በተጻፈበት ሁሉም ሰው ላይረዳ ይችላል እና ሁሉም ሰው በሚረዳው መተርጎም ነው።
Okay፣ እሱን አውዳዊ ፍች ነው የምንለው። አውዳዊ ፍች ማለት አገባባዊ የምንለው ነው አይደል?
እኔ እንጃ እንደዛ መስሎኝ ነው፣ አላወቅኩም በትክክል።
በተለያዩ ንባቦች ሊሆን ይችላል፣ በተለያዩ አረፍተ ነገሮች እንደ context ኡ ገብቶ እንደ ሁኔታው በተለያየ በገባበት ቦታ ላይ የሚይዘውን ፍች አውዳዊ ፍች እንለዋለን። አሁን ንባቡ ላይ የምንጠቀማቸው ቃላት ይኖራሉ። ከንባቡ context አንጻር ምን ለማለት ፈልጎ ነው ስንል አውዳዊ ፍቻቸው እንላለን። ከንባቡ ላይ እንደ አገባባቸው ያላቸው ፍች እንደማለት ነው። የመጀመሪያ activity ያችን በምንባቡ መሰረት የቢጋር ሰንጠረዡን በተገቢ ቃላት አሟሉልን ይላል። እዚህ ጋር ጌጣጌጦች፣ ምንባቡ ውስጥ የተጠቀሱ ጌጣጌጦችን ማሟላት፣ ልብሶች፣ ምንባብ ውስጥ ብዙ የተጠቀሱ ልብሶች አሉ። ሙሽራው የለበሰው ልብሶች፣ ሙሽሪቷ የለበሰቻቸው ልብሶች አሉ። So እነሱን ማሟላት። ተግባር ሁለታችንም ከዚሁ ምንባብ ላይ የወጣ ነው። ከዚሁ ምንባብ የወጡ ቃላት አሉን። አስተናባሪ፣ ጫጉላ፣ ማዕድ፣ ዳስ፣ ተዥጎረጎረ፣ ሽምግልና፣ አለላ፣ ጋሜ የሚሉ ቃላት አሉን እና ለነዚህ አውዳዊ ፍቻቸውን በምንባቡ መሰረት ማለት ነው። ምንባቡ ላይ እነኚህ ቃላት dictionary ላይ የምናየው meaning አለ፣ ትርጉም አለ፣ ፍች አለ። እሱ ሳይሆን አገባባቸው ላይ ምንባቡ ላይ ሲገቡ ምንን ወክለው ነው የገቡት የሚለው አይነት ፍች ማለት የሚለውን አውዳዊ ፍቻቸውን እና ከዛ በመቀጠል የጽሁፍ ሀሳብ አለን፣ የእሱንም እንሰራለን። I think ታስታውሱታላችሁ ወይስ አንዴ እንድገመውና ንባቡን ከሱ የወጡ ጥያቄዎችን ብንሰራ ይሻላል?
ከባድ ነው ለእኔ አላስታውሳቸውም ብዙዎቹን።
አዎ ብዙ ጊዜ ሆነ ይረሳሉ። So I think ምንባቡን አንዴ እንድገመውና ከዛ ከሱ የወጡ የመጀመሪያውን ቢጋር ማዘጋጀቱንም እና የቃላቱን አውዳዊ ፍችም ከሱ እንትን በማለት activity ዎችን እንሰራለን። ሙሽሮቹ ነው የሚለው የምንባቡ ርዕስ። አንዴ ላንብበውና ከሱ ያሉ activity ዎችን ሁሉንም እንሰራቸዋለን። ወሩ ጥሩ ነው። በአንድ የገጠር ሰርግ ስነስርዓት ላይ ታድሜያለሁ። የአካባቢው ባህል በሚፈቅደው መሰረት ዶቃና ከረሜላ ሰጥቼ ሙሽሮቹን የማየት ዕድል አገኘሁ። በቀጫጭን እንጨቶች፣ በጽድ፣ በወይራና በባህር ዛፍ ቅርንጫፎች ወደ ተሰራው ጫጉላ ቤት ገባሁ። ከባሏ በስተቀኝ የተቀመጠች እጁን ያነሳ ሰው አለ? አቤት። እሺ፣ ጥያቄ ነው። አይመስለኝም። ከባሏ በስተቀኝ የተቀመጠችውና በባህላዊ መንገድ የተዋበችው ሙሽራ ተመልካችን ታማልላለች። በጭንቅላቷ ዙሪያ በአግባቡ ከተከረከመው ጋሜዋ መካከል ቁንጮዋ ሹሩባ ተሰርቶ ወደኋላ ተንጠልጥሏል። ከሹሩባዋ ዘለላዎች ጫፍ ዛጎሎች ተቋጥረዋል። ጭንቅላቷን ባንቀሳቀሰች ቁጥር ዛጎሎቹ እርስ በርስ እየተጋጩ ድምፅ ያሰማሉ። በአደስ ተለውሶ የተቀባችው ቅቤ እየቀለጠ በግንባሯ ሊወርድ አስቧል። መልካም መዓዛውም ከሩቅ ያውዳል። ዓይኖቿ ደግሞ በኩል ተውበዋል።
እጆቿና እግሮቿ በእንስላሎ ደምቀዋል። በሁለት ክንዶቿ ላይ የሚታዩት አምባሮች በእንስላሎ ከደመቁ እጆች ጋር እየተጠቃቀሱ ተመልካችን ያፈዛሉ። በግራ እጅ ጣቶቿ ያጠለቀቻቸው ቀለበቶች ያብለጨልጫሉ። ቀይ ጃንጥላ ከጎኗ ግድግዳውን ተደግፎ ይታያል። የለበሰችው ጥበብ ቀሚስ የሀገራችንን ሸማ ሰሪዎች ችሎታ አጉልቶ ከማሳየቱም በላይ ለሙሽራዋ ልዩ ውበት አጎናጽፏታል። የቀሚሷ ፊት ለፊት በሚያምር ጥልፍ አጊጧል። የእጅጌዎቹ ጫፍ ዙሪያውን በተመሳሳይ ጥልፍ አምሯል። ቁርጭምጭሚቷን ተንተርሰው የተቀመጡት አልቦዎች ከቀሚሷ ጥለት ጋር የተለየ ውበት ፈጥረዋል። ባለቀይ ጥለት ነጠላዋም ውበት ጨምሮላታል። ከነጠላዋ በላይ የተደረበው በወርቅ ቀለም የተንቆጠቆጠ ካባ ንግስት አስመስሏታል። በአንገቷ ላይ ያጠለቀቻቸው ማርዳ፣ ድሪ፣ እርባና ጠልሰም በነጠላዋ ተሸፍነው በከፊል ይታያሉ። በቀጭኑ በተፈተለ የሐር ክር ያሰረችው መስቀል ከደረቷ ላይ ይፈልቃል። ከግራ ወደ ቀኝ ስዞር ዓይኔን ሙሽራው ላይ አሳረፍኩ። ቀይ ጥለት ያለው ነጭ ኩታውን ከግራ ወደ ቀኝ አጣፍቶ ከሙሽራዋ በስተግራ በኩል በኩራት ተኮፍሷል። ከኩታው ስር ተመሳሳይ መልክ ያለው ኮትና ሱሪ ለብሷል። ጭንቅላቱን በአረንጓዴ በቢጫና ቀይ ጥለት በተዥጎረጎረ ፎጣ ሁለት ዙር አስተካክሎ ጠምጥሞታል። ጠይም ፊቱ ጋብቻው በፈጠረለት ደስታ ወስቷል። ፈገግ ባለ ቁጥር እንደ በረዶ ነጥተው የሚታዩ ጥርሶቹ ልብን ያሸፍታሉ። ሰማያዊ ሸራ ጫማ ተጫምቷል። በሸራ ጫማው ጎንና ጎን የሚታዩት ነጫጭ ክብ ጌጦች እግሮቹን ባንቀሳቀሰ ቁጥር ድምቀት ሰጥተውታል። ሁለት አጫዋቾች እንደ ሙሽሮች ተውበው ተቀምጠዋል። ልዩ ልዩ ቀልዶችን እያወሩ ሙሽራዎችን ያዝናናሉ። የሚያስፈልጋቸውን ምግብና መጠጥ በማቅረብም ይንከባከቧቸዋል። ከጫጉላ ውጭ ሌሎች ልጆች እንደ እኔ ሙሽሮችን ለማየት ዶቃና ከረሜላ ይዘው ተራቸውን ይጠባበቃሉ። እኔም በአጫዋቾቹ የተፈቀደልኝን ጊዜ በመጠናቀቁ ጫጉላ ቤቱን ለቅቄ ወደ ትልቁ ዳስ አመራሁ። የዳሱ መግቢያ ለማስተናገድ ከላይ ከታች በሚሉ አስተናባሪዎች እና በተጋባዥ እንግዶች ተጨናንቋል። የዘፋኞችና የተጋባዦች ድምፅ ያስገመግማል። አንዱ ከሌላው ጋር የሚደማመጥ አይመስልም። በአጠቃላይ በዳሱ ውስጥ የሚታየው ትርኢት የደራ ገበያ ይመስላል። ትልቅ ወርቃማ የጠላ ማንቆርቆሪያ የያዘ አስተናጋጅ የቀዳልኝን ጠላ ተቀበልኩ። በአለላ በተዋበ መሶብ ከሌሎች ሰዎች ጋር እንድበላ ማዕድ ተሰራልኝ። የቀረበልኝን እየተመገብኩ የዳሱን የውስጥ ክፍል ማስተዋል ጀመርኩ። ከዳሱ በአንደኛው ጥግ ከላይ ነጭ ጋቢ ከውስጥ ደግሞ እጀ ጥበብ ባተ ሁለት ሱሪ የለበሱና ባርኔጣ ያደረጉ ሰባት ሰዎች የደራ ጨዋታ ይዘዋል። ከመተጫጨት ጀምሮ እስከ ጋብቻ ቀን ድረስ ሽምግልና ስለተሳተፉ በልዩ እንክብካቤ የሚስተናገዱ ይመስላሉ። በዘፈኑ ውስጥ የምሰማቸው ግጥሞች እያሰላሰልኩ የቀረበልኝን ተመግቤ ይውለዱ ይክበዱ በማለት መርቄ ወጣሁ። ንባባችን ይሄ ነው። ከዚህ ላይ ተነስተን እስቲ የቀጣዮችን ቢጋር እንስራ። ጌጣጌጦች ላይ ድሪ የሚል አለን። ከድሪ ሌላ ምን ምን ጌጣጌጥ አለን? Specially ሙሽሪቷ በጣም ብዙ ነገሮች አጊጣለች አይደል?
አልቦ።
አልቦ። እሺ፣ ሌላስ?
የሁለቱንም ያው የምንጠቅሰው የወንዱንም ነው።
አዎ፣ ማንኛውም።
ወንድም ለብሶ። እሺ፣ አልቦ፣ ድሪም፣
ድሪ፣
እርባን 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 ነው።
እርባን፣
እርባን፣ ጠሊም ነው ደግሞ የሚለው ጠሊም፣ ጠልሰም ጠልሰም የሚልም ነበረ።
ጠልሰም የሚል ነበረ።
ጠልሰም አዎ።
Okay።
ምን እንደሆነ ግን አላውቀውም። ቀለበት።
ቀለበት አዎ አድርጋለች ተብሏል።
ዛጎል ፀጉሯ ላይ እሱም ጌጥ ነው አይደል?
ያው እንደዚህ እንደ ጌጥ ነው አይደል የምንጠቀመው?
አዎ፣ ዛጎል ፀጉር ላይ ለጌጥ ነው የሚደረገው።
Okay፣ በጣም አሪፍ። አምባርስ?
አምባር እጅ ላይ ነው የሚደረገው።
አዎ፣ እሱም እንደ ጌጥ ነው አይደል የምንቆጥረው?
ጌጥ ነው። አዎ፣ አንባራ።
Think እነዚህ ይመስሉኛል። ሌሎች አሉ?
ሌላ እነዚህ መሰሉኝ ጌጣጌጦቹ።
በጣም አሪፍ። የልብስስ? ከልብስ ሁለተኛው ልብስ ነው። ልብሶች ናቸው። ሚስትየውም ባልየውም
እጀ ጠባብ፣ ጥበብ።
እጀ ጥበብ። እሺ፣ ሌላስ?
ጥበብ፣ ካባ።
ካባ ሰውየው የለበሰው እና ወደ ሁለት ቦታ ጠምጥሞ የለበሰው ነጠላ፣
ነጠላ።
ጋቢ።
ጋቢ፣ አዎ፣ እነዛ ውጭ ላይ የነበሩት ሰዎች ከለበሱት። እሺ፣ ሱሪም አለ አይደል? ሱሪ እና ከላይ የለበሰው ተብሎ ሸራ ጫማም አለ።
ሸራ ጫማ።
እሺ፣ ሌላስ?
ፀጉሩ ላይ የሆነ ነገር ጠምጥሟል። ምንድን ነው?
አዎ፣ ፀጉሩ ላይ የጠመጠመው አረንጓዴ፣ ቢጫ፣ ቀይ የተቀባ የተባለው እንትን አለ። እሺ፣ በጣም አሪፍ። ሌላስ? እነዚህ ሰዎች ከለበሱት ባተ ሁለት ሱሪ፣ ያው የሱሪው አይነት ቢሆንም ሱሪም ማለት እንችላለን። ቀጥታ እንትኑንም መጥቀስ እንችላለን። ሴቷስ?
ባርኔጣ አየኋት እዚህ ጋር ባርኔጣ።
ባርኔጣ፣ ቀሚስ አለ አይደል? ሙሽሪቷ የለበሰችው ቀሚስ ብሎ ነው አይደል የሚጀምረው? እዚህ ጋር የለበሰችው
ጥበብ የሚል እሱን አይደል? አዎ፣ ጥበብ ብለናል። ጥበብ ቀሚስ።
Okay።
ብለናል።
ያ
እጅ ጥበብ።
እጀ ጥበብም ያው የቀሚሱም በእሷ ላይ የሚካተት ነው። ሌላስ ያልተጠራ ልብስ አለ እዚህ ውስጥ ያለ?
አይመስለኝም።
በጣም አሪፍ። ያው ንባቡን እያየን ከልብስ የሆኑ ልብሶችን ማውጣት ነው። ከአንደኛው ላይ ጌጦችን እንዳወጣ ነው ማለት ነው። ሁለተኛው activity እነኚህ ቃላት already ንባቡ ላይ ተሰምሮባቸዋል። የእነሱን ትርጉም አውዳዊ ፍቻቸው ምንድን ነው የሚለውን በእንትን ማለት ነው። So አስተናባሪ የሚለውን ከምንባቡ ሄደን እንየውና ከዛ contextually ምን ለማለት
አስተናጋጅ ማለት ነው። አስተናባሪ ማለት።
አስተናጋጅ ማለት ነው። Already እንትኖች ላይ ያው እዚህ ጋር የዳሱ መግቢያ ለማስተናገድ ከላይ ከታች በሚሉ አስተናባሪዎች እና በተጋባዥ እንግዶች ተጨናንቋል ስንል ምን ማለት ነው?
አስተናባሪዎች።
አስተናባሪዎች?
አስተናጋጆች።
አስተናጋጆች ያለውን ነገር የሚያስተባብሩ organize የሚያደርጉ ሰዎች ማለት ነው አይደል?
አዎ።
በጣም አሪፍ። እሺ፣ ጫጉላ።
ጫጉላ ምን ተብሎ ይፈታል? ጫጉላ።
ያው ምን ተብሎ ይፈታል? አገባቢያዊ ፍቹ ያው ምን ብለን የሰርግ የመጀመሪያ ምሽት የሚያሳልፉበት ብለን define ማድረግ እንችላለን። I think ያው ቀጥታ ጫጉላ ሲባልም የሚታወቅ ይመስለኛል አይደል?
ጫጉላ ግን የመጀመሪያዋን ቀን ብቻ ነው። ለምሳሌ አሁን ጫጉላቸውን የሆነ ቦታ አሁን ሄደው የትም ቦታ ሲሄዱ 5 ቀንም ሳምንትም ጫጉላ ሽርሽር እንደዛ ይባላል እና በአንድ ቀን ብቻ ነው ጫጉላ የሚባለው የመጀመሪያው ቀን?
አይ፣ እንደዛ ላይሆን ይችላል። ያው እንደ context ኡ የጫጉላ ሽርሽር ከተባለ አንዱን ጊዜውን ነው ብዙ ጊዜ አይደል የምንወስደው። ያው አንድ ያው እንደ ተጋቢዎቹ ሁኔታ ነው የሚሆነው። አንድ ሳምንትም አንድ ወርም አንድ ቀንም more ለዛ ብሎ dedicate እንደሚያደርጉት ጊዜ መገደብ የምንችል ይመስለኛል። I think አንድ ቀን ብቻ ይሆናል ብዬ አላስብም።
እሺ።
በጣም አሪፍ። ሁለተኛ ሶስተኛ ሐመር ውሃ ማዕድ ምን ማለት ነው?
አያት ትሞክሪያለሽ? አያት ናት አብረሽን ያለሽው።
አዎ፣ ሀያት
አላውቅም።
ማዕድ
ማዕድ ማለት ምግቡ ነው የሚበላው ምግቡ ምናምን አይደል?
አዎ።
ማዕድ ቀርቦልን ማዕድ ተካፈልን እንደዛ ይባላል አሁን ሲነገር።
በጣም ትክክል። ማዕድ አንድ ሰው ተሰብስቦ አንድ ላይ እንዲበሉ የሚቀርብ ምግብ አይነት ነው አይደል? ማዕድ የምንለው።
ማዕዳው እንደዚህ በህብረት አይነት ነገር።
አዎ፣ በጣም አሪፍ። ዳስ የምንለውስ ሀያት?
አላውቅም።
አይ እስቲ ንባቡ ጋር እንሂድና ከምንባቡ context የምትረጂውን እስቲ ትነግሪኛለሽ። Okay፣ ዳስ I think የቱ ጋር ነበር?
ዳስ መጀመሪያ አካባቢ ላይ አይደለም? አይደለም?
መጀመሪያ አካባቢ ነው መጨረሻ አካባቢ?
ይኸውና አስተናባሪዎች ከሚሉ በታች።
አዎ፣ እዚህ ጋር ሰው የዘፋኞቹና ሀያት ስሚና እስቲ ትርጉሙን ትገምችልናለች ከአገባቡ በመረዳት። የዘፋኞችና የተጋባዦች ድምፅ ያስገመግማል። አንዱ ከሌላው ጋር የሚደማመጥ አይመስልም። በአጠቃላይ በዳሱ ውስጥ የሚታየው ትርኢት የደራ ገበያ ይመስላል። ምን ይመስልሻል? ከዚህ በመነሳት ዳሱ የሚለው?
ዳስ ያን ውስጥ የሚኖሩ ምን ነበር ስሙ ጠፋብኝ።
እም? አዎ፣ እስቲ
እንደ ዱካና ነገርም እንትን መወጠር።
እዚህም ጋር አለ። የዳሱ መግቢያ ይላል የመጀመሪያው አረፍተ ነገር ላይ። የዳሱ መግቢያ ለማስተናገድ ከላይ ታች በሚሉ አስተናባሪዎች እና በተጋባዥ እንግዶች ተጨናንቋል። ዳሱ መግቢያ አለው ማለት ነው አይደል?
አዎ ዱካን ይባላል፣ ግን በአማርኛ ጠፋብኝ እንጂ መሰለኝ።
ከዛ በኋላ Okay፣ ድንኳን ነው ያልሽው?
አዎ፣ በእኛ ዱካና ይባላል። ያኔ አማርኛ ጠፋብኝ።
Okay፣ ድንኳን ጊዜያዊ ቤት ማለት ነው። የሆነ እንዲህ ተሰርቶ ምናምን
አዎ፣ የሰርግና ወይስ የለቅሶ ቤት ምናምን የሚሰሩትን።
አዎ ትክክል ገባኝ። ይሄ ድንኳን የምንለው አይነት ማለት ነው። እድሮች ምናምን ትልቅ የሚያዘጋጁት አይነት ማለት ነው።
አዎ፣ እንደዚህ መሰለኝ።
ትክክል ልክ ነው አይደል? አስመረት፣ አንቺም ሌላ ሀሳብ አለሽ ስለሱ ነው? ሌላ ነው ዳስ ስንል?
እንትኑ እንደዛ ነው። እኛ ሀገር አሁን ዳስ የሚባለው የሚሰራው ከቅጠል ነው። የሆነ እንጨቶች ምናምን ይቆሙና ላዩ ላይ ራሱ የሚለበሰው የሆነ ቅጠል ነው። በቃ ዙሪያውም ላይ ስክት ስክት ተደርጎ የሚሰራው በአጠቃላይ በቅጠል በእንጨት ምናምን ነው የሚቋቋመው ዳስ ሲባል ማለት ነው። ይሄ ለሰርግ፣ በተለይ ለሰርግ ብዙ ጊዜ እንደዚህ ይሰራል።
አዎ፣ እንደዛ ነው።
አይ ያው በጣም ተመሳሳይ ነው።
ያው ጥቅም ግን የድንኳን አይነት ጥቅም ነው ያለው።
ያው
በትክክል አዎ፣ ሰው ለማስተናገጃ ነው። ልክ ከተማ ላይ አዳራሽ ምናምን የሚጠቀሙት ማለት ነው።
እንደዛ ሆነ ያኔ ገጠር ላይ ያው እንጨት ነው የሚሰሩት።
Okay፣ በአካባቢው ባሉ resource ኦች እሱን ተጠቅሞ የሚሰራ ያው እንደ ድንኳንም እንደ አዳራሽ ሰው ብዙ ሰው ለማስተናገድ የምንጠቀምበት ጊዜያዊ እንትን ማለት ነው።
በትክክል እንደዛ ነው።
በጣም አሪፍ። እሺ፣ ተዥጎረጎረ የሚለውስ ምን ማለት ነው? አስመረት ትሞክሪዋለች?
ተዥጎረጎረ
ሰውየው
የተዥጎረጎረ ማለት የሆነ ያጌጠ ማለት ነው። በተለያዩ ጥለቶች ሊሆን ይችላል፣ ከለሮች እዚህ ጋር የሆነ በተዥጎረጎረ ፎጣ ጥለት በተዥጎረጎረ
በቢጫና በቀይ ጥለት። ትክክል ነው። አዎ። አሁን አንቺ ባልሽው ሀሳብ ነው።
በቀይ ጥለት ባጌጠ እንደማለት ይሆናል ማለት ነው።
አዎ፣ በቀይ ጥለት በቢጫና ቀይ ጥለት።
በቢጫና በቀይ አዎ።
በሱ ያው
ውበት።
የሰውየውን እንደምናየው ቢጫ ቀይ ያለው በሁለት ቢጫና ቀይ ባማረ or በተዥጎረጎረ አይነት ነገር ብለን more እንትን ማለት እንችላለን። እሺ፣ ሽምግልናስ ምን ማለት ነው? አዎ አገባባዊ ፍቺው like አሁን ስለ ሰርግ ስለ እንትን ነበረ የሚያወራው። ከሱ በመነሳት ሽምግልና ምን ማለት ነው? አውዳዊ ፍቺው ሀያት ትሞክሪዋለሽ?
ሽምግልና ሽምግልና አይደለም፣ የሰው ትልቅ ሰዎች ሽምግልና የሚሄዱት ነው አይደለ?
አዎ፣ ሽምግልና ስንል ያው ለመጋባት ሲያስቡ አንዱ የአንዱ ቤተሰብ ወደ ሌላኛው ቤተሰብ ልኮ ልጃችሁ ለልጃችን ስጡን የሚሉት process ነው አይደል? እንደ አጠቃላይ ሽምግልና ብለን እንትን የምንለው።
አዎ።
አዎ።
እዚህ ጋር ከመተጫጨት ጀምሮ እስከ ጋብቻው ቀን ድረስ በሽምግልና ስለተሳተፉ ሲባል on the whole process ኡ ላይ ያለ ነው አይደል? ሽምግልና ስንል ሄዶ ስጡን ብሎ መጠየቁ አለ። የተለያዩ እንደየባህሉ ያሉ activity ዎችን ሄዶ የሚያደርጉበት አጠቃላይ process ኡን ሽምግልና እንለዋለን አይደል?
አዎ።
Okay ነው። እስቲ ሌላም ተጨማሪ ሀሳብም ካለ ያው እንትን በለው ነው የምትጨምሩት አለ አስመረት አያት?
አይ እንደዛ ነው በቃ ሽምግልና።
Yeah፣ በጣም አሪፍ። So ከሱ ቀጥሎ ያለን ምንድን ነው? አለላ ምን ማለት ነው አስመረት?
አለላ ማለት በእኛም
አለላ መልካም ሽታ አለው እና በተለይ ቅቤ ላይ በጣም ይደረጋልና በጣም የሚጣፍጥ ሽታ አለው። ከዛ ቅቤ አብሮት ተለውሶበት ይቀባል። አለላ ሲባል በቃ ጥሩ ሽታ አለው። ከዛም ውጪ ይጠቀሙታል። እንደዛ ነው።
ስለዚህ በአለላ በተዋበ መሶብ ስንል በጣም መሶቡ ላይ
እሱማ መሶቡ ላይ የሚሰራው Color አለበት ነው፣ እሱ ነው አለላ።
አለላ አይደለም። የት ነበር? የት ሄጄ ነው እኔ ቅቤ ያልኩት?
እኔ ቀይ አይ የቅቤ ሳይሆን እንትን አለላ ማለት እንደ መሶብ እና የሚሰሩት ቀይ፣ ቢጫ እንደፈለጉት አለ እንደዛ መሰለኝ።
Color ያለው አዎ።
Color ያለው መሶብ።
አለላ።
Okay፣ በጣም አሪፍ። እሺ የመጨረሻው ጋሜ የሚለውስ ምን ማለት ነው?
እግር ላይ የሚለብሱት ነው።
አይደለም።
እግር ነው እጅ ላይ?
ግን ጋሜ ግን ለሴቷ ልጅ ነው። እኔ ጋሜ የማውቀው ይሄ የፀጉር እዚች ፊት ላይ የሚያስቀምጧት ነገር ናት ይመስለኛል አይደል? ሴት ልጅ ጋሜ ያላት እንዴ?
አዎ።
ሴቷ
የሴቷ ላይ ነው እኮ ምንባቡም ላይ ያለው፣ በጭንቅላቷ ዙሪያ በአግባቡ ከተከረከመው ጋሜዋ መካከል ቁንጮዋ ሹርባ ተሰርቶ ወደ ኋላ ተንጠልጥሏል ሲል በእሷ የትኛውን ለመጥቀስ ነው?
እኮ እኮ እኔ አሁን ጋሜ የማውቀው እኛ ጋር ወንዶች ናቸው፣ ለዛውም ህፃናት ወንዶች ሲሆኑ ዙሪያውን ይከረከሙትና እዚች መሀል ላይ የምትቀረው አሁን እንደ ፍሪዝ የሚጠቀሟት እሷ ናት ጋሜ የምትባለው ባልሳሳት።
Okay፣ ይሄ ከላይ ወይ የለበሰችውን አይነት ጋሜ ለማለት ብሎ ነው በምንባቡ?
እና
እንዴት ነው ታዲያ?
ዙሪያውን ተከርክሞ ይላል። እኔ እንጃ እንግዲህ ወይኔ ትርጉሙን አላወቅኩት ይሆን፣ እንደዛ ነው የሚመስለኝ የነበረው።
ከዛ በኋላ ደግሞ ሹሩባ ተሰርተዋለች ይላላ።
ሹሩባ ተሰርቶ ጋሜ ምናልባት አንዳንድ አሉ እንደዚህ ዙሪያውን ከታች ብቻ እንደዚህ ክርክም የሚሉ ማለት ነው።
ከሱ ውስጥ ይሄኛው
እንደዚህ አይነት ባህል ያለበት ይሆናል።
Okay፣ ከዛ በኋላ ከላይ ሹሩባውን ለመስራት
ከላይ ፀጉሩ አይነካም።
Okay። አያትስ ምን ታስቢያለሽ? እንደዛ ነው ታውቂዋለህ? ሌላ?
አላውቅም ይሄንን።
I think ለሴቷ ላይ የምንጠቀመው እንትን ነው።
ፀጉሯ ውስጥ ሳይሆን አይቀርም።
Okay፣ እዚህ ከላይ ያለው አይነት ማለት ነው።
ከላይ የለበሰችው እንትን ነጠላ ነው። ከውስጥ ወይ ፀጉሯ ላይ ተጨምሮ ይሆናል።
Okay፣ ከሱ ስር አድርጎ ሹሩባ ሰርተዋት ማለት ነው።
አዎ።
I think እንደዛም ማድረግ የሚቻል ይመስለኛል። So የቃላቱን ይህን ያህል ካየን ወደ ቀጣዩ እንሂድና so
ፀጉር ለማለትም ይሆናል ጋሜ የሚለው፣ በአግባቡ የተከረከመ ጋሜዋ ሹሩባ ተሰርቶ ይላልና ፀጉሯ ለማለት ይመስለኛል እዚህ ጋር ከአገባቡ አንጻር።
የፀጉር ስም ነው።
በጭንቅላቷ ዙሪያ በአግባቡ ከተከረከመው ጋሜዋ መካከል ቁንጮዋ ሹሩባ ተሰርቶ
ቁንጮ
ፀጉሯን ወክሎ ገብቶ ማለት ነው።
ቁንጮም አለው።
አዎ፣ መካከል ቁንጮዋ እዚህ ጋር ማለት ነው።
ቁንጮ ቀን ያለው እኔ እንጃ እኔ አላውቀውም ይሄንን አቆራረጥ።
Okay። ወይ ከላይ የቀረ part የሆነ ይኖራል። ከሱ ውስጥ አድርጎ maybe መስራት ከቻሉ ባለሙያዎች ፀጉር።
እንደ ባህል ሊለያይ ይችላል።
Yeah፣ okay።
እሱን እንደ ቀጣይ ቤት ስራ ወስደን በደንብ ከ dictionary ም አይተነው በዚህ context ለምን ተጠቀሙት የሚለውን እናየዋለን።
እሺ።
So በመጽሐፍ ነው ቀጣይ እንትኑ። So ድርሰት መጻፍ፣ ድርሰት ለመጻፍ የሚያስችል የቢጋር ሰንጠረዥ ማዘጋጀት። ማንኛውም ድርሰት ልንጽፍ ካልን ሀሳቦቹን በአረፍተ ነገር form የተወሰኑ ሀሳቦችን ዘርዝረን ማስቀመጥ አለብን። አንደኛው activity እሱ ነው። So የሚከተሉትን ሀሳቦች መነሻ በማድረግ ሙሽራዋንና ሙሽራውን የሚገልጽ የቢጋር ሰንጠረዥ አዘጋጁ ይላል። እዚህ ጋር ሙሽራው በሚል የተወሰነ አንድ አረፍተ ነገር አለን። በሱ መሰረት ሌሎች አረፍተ ነገሮችን ማስቀመጥ። ሙሽራዋ በሚልም አንድ አረፍተ ነገር አለ። ሌሎች አረፍተ ነገሮችንም በዛ መልኩ ማስቀመጥ ነው። ሙሽራው በሚለው በኩራት ተኮፍሶ ተቀምጧል የሚል አለን። ከዛ ሙሽራዋ በሚለው ደግሞ ሹሩባ ተሰርታለች። ያው ካሉት ውስጥ እየዘረዘርን ማስቀመጥ ማለት ነው። እስቲ ስለ ሙሽራው ካነበብነው ውስጥ ምን ምን አለ ሌላ ሊጠቀስለት የሚችለው?
በቢጫና በቀይ ያጌጠ ልብስ ለብሷል። በቢጫና በቀይ ጥለት
ያጌጠ ምን እንትን ኮፍያ ነገር ነው አይደል?
ኮፍያ ነው ልብሱ ነው። Okay፣ ራሱ ላይ የሚደፋ
ራሱ ላይ ያደረገው ያው ኮፍያ ነገሩ ነው አይደል? አዎ ኮፍያ ነገሩ ነው።
Okay።
ይሄኛው ማለት ነው በቢጫና በጌጥ ያጌጠ። ከዛስ ሌላ ይሄ ነገር ምንድን ነበረ ስሙ?
እጀ ጠባብ የሚባለው ይሄ ነው።
ነጭ ኩታ የምንለው ኩታውን ከግራ ወደ ቀኝ አጣፍቶ ለብሶታል የሚለው እንደ ካባ አይነት ነገሩ ማለት ነው ከላይ የለበሰው። እሱንም በመጠቀም ሙሽራው ኩታውን ከግራ ወደ ቀኝ አጣፍቶ ለብሷል ማለት እንችላለን። Or የሙሽራው ከዚሁ በመነሳት የሙሽራው ጥርሶች ነጫጭ ናቸው፣ እንደ በረዶ የነጡ ናቸው ብለን እንትን ማለት እንችላለን። Or ስለ ጫማዎቹ መግለጽ እንችላለን። እስቲ ምን አለ ሌላስ ምን መጥቀስ እንችላለን ስለ ሙሽራው? አብዛኛው አለባበሱን ነው አይደል የምንጠቅሰው? ያው አብዛኛውም describe ስታደርግልን የነበረውም አለባበሱን ስለሆነ አሁን ያልናቸውን point ኦች ማለት እንችላለን። ስለ ሙሽራዋስ?
ሙሽሪት እንሾሽላ ተቀብታለች።
ሙሽሪት እንሾሽላ ተቀብታለች። እሺ ሌላስ?
ሹሩባ ፀጉር እሱ
Okay ሹሩባ ተሰርታለች ብለውታል።
ያማረ ጥበብ ቀሚስ ለብሳለች።
ያማረ ጥበብ ቀሚስ ለብሳለች። እጇስ ላይ ምን አድርጋለች?
እጇ ላይ ምንድን ነው የሚባለው?
ጌጣጌጥ አድርጋለች።
አንባር ነው።
አዎ አምባርም አድርጋለች የሚል አለ። ቀለበትም የተለየ ነው።
እጇ ላይ ቀለበት።
ሌላ ምን ጨምረዋለን?
በቃ ጉትቻ ለብሳለች ጆሮዋ ላይ።
ጆሮዋ ላይ ጉትቻ ለብሳለች ብለን መጨመር እንችላለን። እንዲህ እያልን ብዙ መጥቀስ እንችላለን። So እነዚህን የተወሰኑ ሀሳቦችን እንዲህ ካስቀመጥን እነዚህን ሀሳቦች በመግለጽ በመገጣጠም አሁን ስለ ሙሽራው በኩራት ተኮፍሷል፣ ከላይ በአረንጓዴና ቢጫ ያማረበት ኮፍያ አድርጓል፣ ኩታ ለብሷል፣ ከላይ ከታችና ደግሞ ከሱሪና ሹራብ ተመሳሳይ color ያለው ለብሷል እያልን የዘረዘርናቸውን አረፍተ ነገሮች አንድ ላይ ስናገናኛቸው ገላጭ ወይንም ስዕላዊ ድርሰት ይሰጡናል ማለት ነው። ስለ ሙሽራው እዚህ ጋር ዘርዝረን ያስቀመጥናቸውን አረፍተ ነገሮች አንድ ላይ ስንገጥማቸው ምን ይሰጡናል? ገላጭ ወይንም ስዕላዊ ድርሰት ይሰጡናል። እነሱን አገናኝተን ስንጽፍ ስለ ሙሽራዋም እንደዛው። ሁለተኛው activity ከላይ አሁን ያልናቸውን ገጣጥማችሁ ድርሰት ጻፉ ነው። በእስክሪብቶ የጻፍነው ከሆነ ወደ ድርሰት እንቀይረዋለን ማለት ነው። ይህንን በደብተር ትሞክሩታላችሁ። እንዲህ ትጽፉና የተጻፉትን ደግሞ በማገናኘት ስናገናኝ ያው ሙሽራው በኩራት ተኮፍሶ ተቀምጧል ብለን አራት ነጥብ፣ ከዛ እዛው እንቀጥላለን። መስመሩ ሲያልቅ ድጋሚ ትዝያ እየመጣን ማለት ነው። አያይዘን ነው ጽፎ፣ እንዲህ በነጥብ በነጥብ ሳይሆን አያይዘን more እንደ ከላይ ምንባቡ ላይ እንደነበረው አድርገን መጻፍ። እንደዛ ስንጽፍ ገላጭ ወይንም ስዕላዊ ድርሰት እንለዋለን። ምክንያቱም አንደኛው ስለ ሙሽራው ነው የሚገልጸው፣ አንደኛው ደግሞ ስለ ሙሽራዋ የሚገልጽ አይነት ጽሁፍ ስለሆነ ማለት ነው። So ቀጣዩ እንትን I think ይሄኛው already የሰራ ነው። ንባቡን አንብቡት ነው የሚለው። ባለፈው ስላነበብነው ይሄንን እናልፈዋለን። እና ይሄኛው ከምንባብ የወጡ ጥያቄዎች ናቸው። ስለ ቆቲ ስነ ስርዓት የሚል ንባብ አለ። እሱ በ church guide ነው። መጽሐፉ ለአሁን ስለሌለን ይህንን activity እንዘለዋለን እና ይህንን ከዚህ እንጀምር። ሰዋሰው ከሚለው ሰው የተጸውዖና የወል ስሞችን መለየት ይላል። I think እንትኑ ሊያልቅ ነው። የዙም ሰዓቱ 40 ደቂቃ ደርሷል መሰለኝ። መልሰን በ link ኡ join እንበልና ሰዋሰው ከሚለው part እንጀምራለን።
እሺ።